ሰላም ሰላም ተመልካቾቻችን፣ ዛሬ የምናየው በቲክቶክ ዓለም ላይ የነገሱ ሶስት ወጣቶችን ነው። የመጀመሪያው ካቢ ሌም ይባላል። ሁለተኛዋ ቻርሊ ደሚሊዮ፣ ሶስተኛዋ ደግሞ ቤላ ፖርች ትባላለች። ካቢ ሌም ማን ነው? የ22 ዓመቱ ካቢ በአውሮፓውያኑ ሚሊኒየም በምዕራብ አፍሪካዊቷ ሴኔጋል ነው የተወለደው። የ1 ዓመት ልጅ ሳለ ቺፋዞ ወደተሰኘችው ሰሜናዊ ጣሊያን ከቤተሰቦቹ ጋር አመራ። ካቢ የእግር ኳስ ፍቅርና ካርቱን እንዲሁም አጠገቡ ያሉትን ሰዎች ማዝናናት እንደሚወድ ይናገራል። ከ2 ዓመታት በፊት እጅግ አስፈሪ በነበረው የመጀመሪያው ዙር የኮቪድ ወረርሽኝ ከሚሰራበት ፋብሪካ የማሽን ኦፕሬተርነቱን አቋርጦ ከሶስት እህቶቹ ጋር ወላጆቹ ቤት መዋል ጀመረ። በጊዜው ዓለምን እጅግ አስጨንቆ የነበረው ወረርሽኝ በተለይም በሚኖርባት ጣሊያን በየዕለቱ የሟቾች ቁጥር ማሻቀቡ የሚሰማባትና ወረርሽኙም ክፉኛ እየደቆሳት ነበር። ታዲያ በዚህ መካከል የነበረው ካቢ መኝታ ቤት ውስጥ ሆኖ ተንቀሳቃሽ ምስሎችን እየሰራ መልቀቅ ይጀምራል። የሚያጋራቸው ተንቀሳቃሽ ምስሎች ግለሰቦች የሚለቋቸውን ውስብስብ ቪዲዮዎች በማውረድ ለሁሉም በሚገባው መልኩ በቀላሉ ያለ ድምፅ መልሶ ያሳያል። በሚሰራቸው ምስሎች መጨረሻ ላይ በሚያሳየው የፊት ቅርጽና ወደፊት በሚዘረጋቸው ሁለት እጆቹ በዓለም ላይ በአጭር ጊዜ ውስጥ ታዋቂ ለመሆን በቅቷል። ካቢ ባለፈው ሳምንት ቲክቶክን በአንደኝነት መምራት ጀምሯል። የአንደኝነት ደረጃውን የተረከበው ለ2 ተከታታይ ዓመታት እየመራች ከነበረችው አሜሪካዊቷ ዳንሰኛ ቻርሊ ደሚሊዮ ነው። ስቱዲዮ እስከገባንበት ጊዜ ድረስም የተከታዮቹ ብዛት 144.7 ሚሊዮን ደርሷል። እንደ ሶሻል ብሌድ ትንተና ከሆነ ባለፉት 30 ቀናት አምስት ቪዲዮዎችን ሲያጋራ ከ5 ሚሊዮን በላይ ተከታዮችን አፍርቷል። በጥቅሉ 1060 ቪዲዮዎችን አጋርቶ ከ2.3 ቢሊዮን በላይ ላይኮችን ሰብስቧል። በብዛት ከታዩለት ቪዲዮዎች መካከል መኪና ውስጥ ያለ ተጨማሪ መመልከቻ መስታወት እንዴት መውረድ እንደሚቻል በቀላሉ ያሳየበት ምስል ከ351 ሚሊዮን በላይ ተመልካቾች አስገኝቶለታል። የፎርብሱ ጋዜጠኛ ሉምበርግ ቱርሰን ወደፊት ህልምህ ምንድን ነው በማለት ላቀረበለት ጥያቄ ሲመልስ፣ ህልሜ ወደ አሜሪካ በማቅናት የ comic actor መሆን ነው የምፈልገው፣ ከነ ዊል ስሚዝ ጋር መተወን፣ ምናልባትም ኦስካርን ማሸነፍ ብሏል። ካቢ ኔትፍሊክስን ጨምሮ ከተለያዩ ዓለም አቀፍ ኩባንያዎች ጋር ስምምነት ለመፈጸም በቅቷል። ቻርሊ ደሚሊዮ ማነች? ቲክቶክን በተከታይ ብዛት በሁለተኛነት የምትመራው አሜሪካዊቷ ቻርሊ ደሚሊዮ ትባላለች። ከ143 ሚሊዮን በላይ ተከታዮችን አፍርታለች። የማህበራዊ ሚዲያ ተጽዕኖ አሳዳሪ የሆነችው ዳንሰኛዋ ቻርሊ ደሚሊዮ ለ2 ተከታታይ ዓመታት በተከታይ ብዛት ቲክቶክ ላይ በአንደኝነት ደረጃ ስትመራ ቆይታ በዚህ ሳምንት ለካቢ ስፍራውን አስረክባለች። ቲክቶክ ላይ የመጀመሪያዋን አጭር ቪዲዮ የለቀቀችው ከ3 ዓመታት በፊት በአውሮፓውያኑ 2019 መጋቢት ወር ላይ ነበር። ቪዲዮው ከአንድ ጓደኛው ጋር lip syncing ወይንም የከንፈር እንቅስቃሴ ስታስመስል የሚያሳይ ነበር። ይህንን ቪዲዮ ከለቀቀች ከአንድ ዓመት በኋላ መሆኑ ነው የአሜሪካዊቷ ሞዴል ድምፃዊ ሎረን ግሬን ቦታ በመረከብ ቲክቶክን በአንደኝነት መርታለች። ከዚህ ቀደም 50 ሚሊዮን እና 100 ሚሊዮን የቲክቶክ ተከታይ በማፍራት ሁለት ክብረ ወሰኖችን ይዛለች። ከኤንቢሲው የ The Tonight Show አዘጋጅ ጂሚ ፋለን ጋር ባደረገችው አንድ ቃለ መጠይቅ መደነስ የጀመረችው ገና በ3 ዓመት ዕድሜዋ እንደነበር ተናግራለች። ቲክቶክ ከጀመረችበት ጊዜ አንስቶ 2232 ቪዲዮዎችን አጋርታለች። ከነዚህ ተንቀሳቃሽ ምስሎችም ከ11 ቢሊዮን በላይ ላይኮችን ሰብስባለች። በዚህም ቲክቶክ ላይ ከሚወደዱ ተንቀሳቃሽ ምስሎች መካከል አብዛኛዎቹ ከቻርሊ ደሚሊዮ በግማሽ የሚያንሱ ሲሆን በመወደድ በአንደኝነት ትመራለች። ባለፉት 30 ቀናት ብቻ ከ1.9 ሚሊዮን በላይ ተከታይ ስታፈራ 23 ቪዲዮዎችን በማጋራት 100 ሚሊዮን ላይኮችን ሰብስባለች። እንደ ፎርብስ መጽሔት ከሆነ የ22 ዓመቷ ቻርሊ ደሚሊዮ ጠቅላላ ሀብት 17.5 ሚሊዮን ዶላር በላይ ደርሷል። የቲክቶኳ ኮከብ ቻርሊ ከቤተሰቦቿ ጋር የቴሌቪዥን show ለመጀመርም በቅታለች። ቤላ ፖርች ማን ነች? በእስያዊቷ ሀገር ፊሊፒንስ ተወልዳ በአሜሪካ ቴክሳስ ግዛት ያደገችው የ25 ዓመቷ ቤላ 90.2 ሚሊዮን የቲክቶክ ተከታዮችን በማፍራት በሶስተኛ ደረጃ ላይ ተቀምጣለች። የኮሜዲ ይዘት ያላቸው የከንፈር እንቅስቃሴ ወይንም lip sync ቪዲዮዎችን በማጋራት ትታወቃለች። በአውሮፓውያኑ የሚያዝያ ወር 2020 ቲክቶክን የተቀላቀለችው ድምፃዊቷ ቤላ ፖርች በአሜሪካ የባህር ኃይል ውስጥ ለ4 ዓመታት አገልግላለች። የባህር ኃይል የተቀላቀለችው በወንድሟ አማካኝነት መሆኑን የምትናገረው ቤላ ራሴን የቻልኩ ሙሉ ሰው ለመሆንም ጭምር ነው የተቀላቀልኩት ትላለች። በተጨማሪም መጓዝ እወድ ነበር፣ የባህር ኃይሉ ህልሜን አሳክቶልኛል ብላለች በአንድ ቃለ መጠይቋ። በ2021 ከሙዚቃ አሳታሚ ታዋቂ ኩባንያ ዋርነር ሪከርድስ ጋር ተፈራርማ አንድ ነጠላ ዘፈን ለመልቀቅ በቅታለች። በቲክቶክ ዓለሟ የመጀመሪያውን ተንቀሳቃሽ ምስል ስታጋራ 100 ተመልካች ብቻ በማግኘቷ ስሜቷ ተነክቶ ከገጿ ላይ ማውረዷን ትናገራለች። ታዲያ ተስፋ ያልቆረጠችው ቤላ ከ2 ዓመት በፊት ባጋራችው አንድ ቪዲዮ ከ700 ሚሊዮን በላይ ተመልካች ለማግኘት በቅታለች። ይህ ቪዲዮ እስከ ዛሬ ድረስ ከ57 ሚሊዮን በላይ ተከታዮች like ያደረጉት ሲሆን በቲክቶክ ዓለም ከተወደዱ ቪዲዮዎች መካከል በአንደኝነት ይመራል። እንደ ሶሻል ብሌድ ትንተና ባለፉት 30 ቀናት ከ500 ሺህ በላይ ተከታዮች አፍርታለች። እንዲሁም ስምንት ተንቀሳቃሽ ምስሎችን አጋርታለች። እንደ ፎርብስ መጽሔት ከሆነ ጠቅላላ ሀብቷ 5 ሚሊዮን ዶላር ደርሷል። እስካሁን ድረስ 477 ተንቀሳቃሽ ምስሎችን በቲክቶክ ገጿ በኩል አጋርታለች። በለቀቀቻቸው ቪዲዮዎች ከ2.1 ቢሊዮን በላይ ላይኮችን ለመሰብሰብ በቅታለች።